የሩሲያና የዩክሬን ጦርነት ለኢትዮጵያ የሚያመጣው መዘዝና እድልም። በዚህ ጊዜ ሀያላኑ እርስ በርስ ከሚያደርጉት ጦርነት ገፈቱን ሳይቀምስ የሚቀር የዓለም ክፍል ይኖራል ተብሎ አይታሰብም። የዝሆኖች ጸብ ጉዳቱ ለሳሩ ነውና ሀያላኑ የሚያስነሱት ጦርነት አስቀድሞ አከርካሪያቸውን የሚመታው እንደ ኢትዮጵያ ያሉ ታዳጊ ሀገራትን ነው። ጦርነቱ አይቀሬ ሆኗል። ሩሲያ ሁለት የዩክሬን አውራጃዎችን ተቆጣጥራ ሙሉ ዩክሬንን ለመያዝ ዝግጅቷን አጠናቃ ሰዓታት እየጠበቀች ነው። ትዕዛዙ ከምክር ቤቱ ወጥቶ በፑቲን እጅ ላይ ይገኛል። ምክር ቤቱ ጦሩ በቀጥታ ለፑቲን እንዲታዘዝ ውሳኔ አሳልፏል። ሩሲያ ሙሉ ዩክሬንን እንደምትወር አሜሪካውንም እየተናገረች ነው። ይህ ጦርነት ለኢትዮጵያ በቀጥታ አደገኛ የሆነ መዘዝ ይዞባት እንደሚመጣ እየተነገረ ነው። ጦርነቱ በይፋ የሚጀመር ከሆነ የዓለማችን ትልቋ ነዳጅ አምራች የሆነችው ሩሲያ ከገበያው ትወጣለችም። ይህ ማለት የአንድ በርሜል ነዳጅ ዋጋን ከ9 ዶላር በአንድ ቀን ብቻ ወደ 150 ዶላር ከፍ ያደርገዋል። ጀርመን ወደ አውሮፓ የሚገባውን የሩሲያ ነዳጅ ማስተላለፊያ ቱቦን ትዘጋለችም። ይህም በአውሮፓ በነዳጅ ዋጋ ላይ ቅጽበታዊ የሆነ አስደንጋጭ ጭማሪ አሳይቷል። በእንቅርት ላይ ጆሮ ደግፍ እንዲሉ በጦርነት የንብርክክ የምትሄደው ኢትዮጵያ ዓለም አቀፋዊ የኢኮኖሚ ቀውሱን የምትሸከምበት ትከሻ አይኖራትም። በፍጥነት የሚምዘገዘገው የዋጋ ግሽበት የበለጠ ክንፍ አውጥቶ ይበራል። ሎጂስቲክ የሚባል ነገር ታጣለችም። ወደ ውጪ በመላክ የምታገኘው የውጭ ምንዛሬ በአብዛኛው ይቋረጣል። ከዚህ በተጨማሪ በምስራቅ አፍሪካ የተሰበሰበው የሀያላኑ ጦር እርስ በርሱ ወደ ውጊያ የሚገባበት እድል ከተፈጠረ መዘዙ አደገኛ ይሆናል። ከዚህ በላይ እጅግ አደገኛው ጉዳይ የዓለም ኢኮኖሚ ገና ጦርነቱ ሙሉ ለሙሉ ሳይጀመር መዋዠቅ መጀመሩ ነው። ማዕቀቦች የሚቀጥሉ ከሆነ እያንዳንዱ ሸቀጥ በከፍተኛ መጠን ጭማሪ ያሳያል። ጭማሪው አሁን ጀምሯል። ዩናይትድ ኪንግደም አምስት የሩሲያ ባንኮችንና ሶስት ባለሀብቶች ላይ እገዳ ጥላለችም። የአውሮፓ ህብረት ሚኒስትሮች በሩሲያ 27 ግለሰቦችንና ተቋማት ላይ አዳዲስ ማዕቀብ እንዲጣል በሙሉ ድምፅ መስማማታቸውን የአውሮፓ ህብረት የውጭ ጉዳይ ከፍተኛ ተወካይ አስታውቋል። ይህም ኢኮኖሚው ላይ ከፍተኛ ጫና ይፈጥራል። ዓለም የኢኮኖሚ ቀውስ ውስጥ የምትዘፈቅ ከሆነ ለኢትዮጵያ የሚሰጠው ድጎማ ይቆማል። የእርዳታ ገንዘብ አይታሰብም። እንደ አጠቃላይ ኢትዮጵያ አሁን እንዳይጣልባት የምትከተላቸው ማዕቀቦች ወዳ ሳይሆን ተገዳ ይፈጸሙባታል። ይህ በጦርነት ወገቧን ተሰብራ ዳዴ ለምትለው ኢትዮጵያ የማትገፋው ሸክም ይሆንባታል ተብሎ ይጠበቃል። ጋዜጠኛ ፋሲል በዚች ጉዳይ አጠር ያለች መልእክት አስተላልፎ ነበር። ጋዜጠኛ ፋሲል ጦርነቱ በኢትዮጵያ ላይ ስለሚያመጣው መዘዝ እንዲህ ይላል። ኢትዮጵያ ዓለም አቀፋዊ ችግር የምትጋፈጥበት ሁኔታ ተፈጥሯል። በሩሲያና በምዕራብ ሀገሮች ውዝግብ የተነሳም የተፈጠረው ችግር ከጸጥታ ባሻገር በኢኮኖሚው ላይ የሚያሳድረው ተጽዕኖም በቀላሉ የሚታይ አይደለም። በአውሮፓ ገና ካሁኑ በሸቀጦች ላይ የዋጋ ጭማሪ መታየት ጀምረዋል። ከኮቪድ ወረርሽኝ ጫና በቅጡ ያላገገመው የዓለም አቀፍ ኢኮኖሚም በዚህ ቀውስ ምክንያት ይበልጥ ይጎዳል። ይህንን ተከትሎ በተለያዩ ሀገሮች ግጭቶችን የሚወልዱ ብዙ ማህበራዊ ቀውሶች ሊፈጠሩ ይችላሉ። ኢትዮጵያ ለዚህ ችግር አስቀድማ መዘጋጀት አለባትም። አማራጭ ገበያዎችን ከማፈላለግ ጀምሮ በጊዜ መገዛት ያለባቸውን አስፈላጊ ብቻ እቃዎችን መግዛት ያስፈልጋል። የቅንጦት ወይም በጣም አስፈላጊ ያልሆኑ እቃዎችን ከመግዛት መቆጠብና ገደብ መጣል ያስፈልጋል ብለዋል። ነገር መጥፎም ቢሆን አንድ መልካም ነገር መኖሩ አይቀርምና ይህ ጦርነት ለኢትዮጵያ መልካም ነገር ይዞ ይመጣል። ይህም የውጭ ጫናዎችን ይቀንስላታል። በኢትዮጵያ ጉዳይ ስራ ፈተው ዕለት በዕለት ሲመክሩ የሚውሉት የአሜሪካ ሴናተሮች አሁን የሚናጩት በዩክሬን ጉዳይ ሆኗል። የኢትዮጵያን ጉዳይ ከሞላ ጎደል ረስተውታል ማለት ይቻላል። ህወሓትን የሚሰሙበት ጆሮአቸው ወደ ምስራቅ ተሻግሮ ዩክሬንና ሩሲያ ድንበር ላይ ተተክሏል። የኢትዮጵያ መንግስት ዓለም ትኩረቱን ሩሲያና ዩክሬን ላይ ሲያደርግ በህወሓት ላይ የመጨረሻውን ዘመቻ እንዲጀምር በርካቶች እየጠየቁ ነው። የአባይ ግድብ የተጀመረው በግብጽ ግርግር ነው እና አሜሪካ በሌላ ጉዳይ ውጥረት ውስጥ በገቡበት በአሁኑ ሰዓት በህወሓት ላይ ጥቃት ቢከፈት ሊደርስለት የሚችል አንድም አካል አይኖርምና መንግስት ይህንን እድል ይጠቀምበት እየተባለ ነው። ምንም ነገር ቢሆን ሩሲያ ከዚህ በኋላ ዩክሬንን ከመውረር አትመለስም።
አይደለም ዩክሬንን አንድ በአንድ ምስራቅ አውሮፓን ወደ ቀድሞ ግዛታቸው ሶቪየት ህብረት ተመልሳለችም። ይህ ሩሲያ ለበርካታ ዓመታት ስትዘጋጅበት የኖረችው ነው። በ17ኛው ክፍለ ዘመን የሩሲያ መሪ የነበረው የጻር አሌክሲስ ሚኒስትር ናሾኪን ከዛሬ 350 ዓመት በፊት ስለ ሩሲያ እንደዚህ ብሎ ነበር። የሩሲያ የውጭ ጉዳይ ፖሊሲ በየትኛውም አቅጣጫ የሩሲያን ግዛት መለጠጥና ማስፋት ነው። ይህም የውጭ ጉዳይ ሚኒስትር ዲፓርትመንት ዋነኛ ስራ ነው ይላል። አዎ፣ ሩሲያ ዛሬም ከ400 ዓመት በፊት የነበረችዋ ሩሲያ ናትም። ካልተስፋፋች፣ ካልተለጠጠች፣ ካልወረረችና ጎረቤቶቿን አሽመድምዳ በስሯ ካላስገባች ደስ አይላትም። የቀድሞው የአሜሪካ ውጭ ጉዳይ ሚኒስትር ሄንሪ ኪሲንጀር የሩሲያን መሪዎች ሲገልጻቸው ከታላቁ ጴጥሮስ እስካሁኑ ፑቲን የሩሲያ መሪዎች ሁሌም ተመሳሳይ ናቸው ይላል። ሀገራቸውን ማስፋፋት የመጀመሪያ ህልማቸው ነው። ሩሲያ ይህንን ባህሪ ከየት ወረሰችው የተባለ እንደሆነ መልሱ ከሞንጎሎችና ከቱርኮች ነው የሚል ነው። ኃይለኞቹ ሞንጎሎች የእነርሱ ወንድሞች የሆኑትን የቱርክ ታታሮች ሩሲያን ለ250 ዓመታት ሰልቅጠው ውጠዋታል። ያቺን የባዛንታይኖችን ወራሽ ኦርቶዶክሳዊቷን ሩሲያ የተንግሪን አምላኪዎቹ ሞንጎሎች አይቀጡ ቅጣት ቀጥተው በፈርጣማ ክንዳቸው ውስጥ አስገብተው ለ2.5 ክፍለ ዘመናት አስተዳድሯታል። የዓመት ከአሜሪካ አጠቃላይ ዕድሜ እንደሚበልጥ ልብ በሉ። ሞንጎሎችና ቱርኮች ተስፋፊዎች ናቸው። ምድርን ሁሉ ካልገዛን አንተኛም አናንቀላፋም የሚሉ ጉዶች ናቸው። ሞንጎሎች ግዛታቸው ከጃፓን ኮሪያ እስከ መካከለኛው አውሮፓ የተለጠጠ፣ ከቤጂንግ እስከ ሞስኮ የእነርሱ መናገሻ የሆነ፣ አረቦቹንም ቻይናዎቹንም ህንዱንም አውሮፓውንም ሁሉንም የገዙ ተስፋፊ ወራሪዎች ነበሩ። ሩሲያ ይህንን ባህሪያቸውን ወረሰቻቸው። ከሞንጎልና ከቱርኮቹ ታታሮች ስርወ መንግስት ማብቃት በኋላ ደግሞ አንሰራርተው ወደ ስልጣን የመጡት የሩሲያ መሪዎች ስለምን በሞንጎሎችና በታታሮች ልንገዛ ቻልን፣ ስለምን መቋቋም ተሳነን ብለው ሲመረምሩ ያገኙት መልስ ጠንካራ ጎረቤቶች እንዲኖር መፍቀዳቸው እንደሆነ ተረዱም። እናም ከዚያን ጊዜ ጀምሮ እስካሁን ድረስ የሩሲያ ፖሊሲ ጠንካራ ጎረቤት ሀገራት እንዳይፈጠሩ ማድረግ፣ እነሱን መውረርና ወደ ግዛቷ መጠቅለል ነው። ይህንን በማድረግ ሂደት ውስጥ እንቅፋት የሚሆን የትኛውም ኃይል ምንም ያክል ግዙፍና ኃያል ቢሆን በሩሲያ መሰበር አለበትም። በጣም በሚያስገርም ሁኔታ ሩሲያ ከ1552 እስከ 1917 በየዓመቱ በ100 ሺህ ስኩዌር ኪሎ ሜትር ትሰፋ ነበር። ያ ማለት ሩሲያ ለድፍን 400 ዓመታት በየዓመቱ ከአንድ የአውሮፓ ታላቅ አገር ስፋት የሚበልጥ ግዛት ትሰፋ ነበር። ይህም ሩሲያ በወረራ የያዘችው የግዛት መጠን 40 ሚሊዮን ስኩዌር ኪሎ ሜትር ይደርሳል። ይህም ሩሲያ ከዓለም ተወዳዳሪ የሌላት፣ አይደለም ሀገርና አህጉር እንኳ በስፋቷ የማይስተካከላት፣ ከፀሐይ መውጫ እስከ ፀሐይ መግቢያ የተለጠጠች ሀገር አደረጋትም። ሩሲያ ከምድር አጠቃላይ ስፋት አንድ ስድስተኛውን ትሸፍናለች። ሩሲያ ወራ ግዛቱን ያልቀማቸው አንድም ጎረቤት ሀገር የለም። ቻይናን ከተሞቿ ስሟን እንዳይዙ ግዛቶቿን ቀምታታለች። ጃፓንን የቆረሰችባት ግዛት ሌላ ጃፓንን ያክላል። አሜሪካንና ኮሪያን ጨምሮ በዚያ ዙሪያ ያሉ ግዛቶቻቸውን ቆርሳም የግሏ አድርጋለችም። ሩሲያ ያላንበረከከችው አንድም አውሮፓዊ ሀገር፣ ግዛቱን ያልቀማቸው ሀያል መንግስትም የለም። ከጀርመን እስከ ፖላንድ፣ ከስዊድን እስከ ቱርክ፣ ከኢራን እስከ ኖርዌይ፣ ከፊንላንድ እስከ ካዛኪስታን ሩሲያ ግዛቱን መንጭቃ ያልወሰደችበት ማን ነው? ይቺ ጉደኛ ሀገር ያ ሁሉ ግዛቷ አልበቃት ብሎ ከ13 ዓመት በፊት ሁለት የጆርጂያ ግዛቶችን ገንጥላ ወስዳለችም። ከጥቂት ዓመታት በፊትም ታሪካዊቷን ክሬሚያን ቀጥታ ስትወስድ ያ ሁሉ አልበቃት ብሎ ዛሬም የምስራቅ ዩክሬንን ገንጥላ የግዛቷ አካል አድርገዋለችም። ጥያቄው ሩሲያ በዚሁ ትቆማለች ወይ ነው። ታላቋን ሶቪየት ህብረት ዳግም እየሰራ የሚገኘው ቭላዲሚር ፑቲን ዩክሬንን ጠቅልሎ ይወስድ ይሆን ወይንስ ምዕራብ ዩክሬንን ብቻ አስቀርቶም ሌላውን የግዛቱ አካል ያደርግ ይሆን? መልሱ ሙሉ ዩክሬን በቅርቡ ወደ ሩሲያ ትጠቃልላለች ነው። ሁሉም በአካባቢው ያሉ አገራት ከፍተኛ ሽብር ውስጥ ናቸው። ሃንጋሪ ከዩክሬን ጋር በምትዋሰንበት የ137 ኪሎ ሜትር ድንበሯ ላይ ወታደሮቿን እንደምታሰፍር አስታውቃለችም። ሩሲያ ከዩክሬን ጋር ያለው ቀውስ ተባብሶ ከቀጠለም የስደተኞች ፍልሰት ሊኖር ይችላል በሚል ስጋት ነው ሲሉም የመከላከያ ሚኒስትሩ ቲቦር ቤንኮ ተናግረዋል። የምስራቅ አውሮፓ ሀገራት ዩክሬንን ለቀው ለሚሰደዱ ሰዎች ከወዲሁ ዝግጅት እያደረጉ ነው። የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ዋና ጸሐፊ የንስ ስቶልተንበርግ ሩሲያ በዩክሬን ላይ ሙሉ ጥቃት ለመሰንዘር ማቀዷን ቀጥላለች፣ እናም ወደ ኋላ እንድትመለስ ጥሪ አቅርበዋል።
ሩሲያ ወታደሮችን ወደ ምስራቅ ዩክሬን እንዲገቡ ያሳለፈችው ውሳኔ የወረራ ጅምር ነው ሲሉ የዩናይትድ ስቴትስ የብሔራዊ ደህንነት ምክትል አማካሪ ጆናታን ፊነር ተናግረዋል። የጣሊያን መንግስት ለዩክሬን የገንዘብ ድጋፍ ለመስጠት እየተዘጋጀ መሆኑን የአገሪቱ የውጭ ጉዳይ ሚኒስትር ሉዊጂ ዲማቶ ተናግረዋል። እስከ ቀዝቃዛው ጦርነት ማብቂያ ድረስ ከሶቪየት ህብረት ግዛቶች አንዷ የነበረች ዩክሬን ከሶቪየት ህብረት መፈረካከስ በኋላ በጎርጎሮሳዊው ነሐሴ 1991 ነበርም ነፃነቷን አውጃ ራሷን የቻለች ሀገር የሆነችው። መጀመሪያ ላይ ኢኮኖሚዋ የሞስኮ ጥገኛ የነበረው ዩክሬን ቀስ በቀስ ወደ ምዕራቡ ዓለም ማማተር ጀመረችም። ከአውሮፓ ህብረትና ኔቶም ጋር መነጋገር ጀመረችም። እነዚህ ተደማምረው የ2004ቱን ብርቱካናማ አብዮት ካቀጣጠሉ በኋላ መፍቀሬ አውሮፓው ቪክቶር ዩሽቼንኮም የሀገሪቱ ፕሬዝዳንት ሆኖ እስከ 2010 ድረስም ስልጣን ላይ ቆዩ። የሩሲያ ወዳጅ ቪክቶር ያኑኮቪች ዩሽቼንኮ ከተኩ በኋላ ደግሞ ከዚህ ቀደም ዩክሬን ከአውሮፓ ህብረት ጋር የተፈራረመቻቸውን የትብብር ስምምነት አስቆሙ። እርምጃው ተቃውሞ አስነስቶ እርሳቸውም ከጥቂት ሳምንታት በኋላ ከስልጣን ተነሱ። ከዚያ በኋላ ሩሲያ ከዩክሬን ጋር የሚያዋስናትን የክሪሚያ ልሳነ ምድር ተቆጣጠረችም። ከቀዝቃዛው ጦርነት በኋላ አዳዲስ አባላትን መመልመል የጀመረው የሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ድርጅት ኔቶ በጎርጎሮሳዊው 2008 ቡዳፔስት ሃንጋሪ ውስጥ ባካሄደው ጉባኤ ዩክሬን የኔቶ አባል ልትሆን እንደምትችል ተስፋ ሰጠ። ዩክሬን የኔቶ አባል መሆኗ ለሩሲያ ህልውና አደጋ ነው የምትለው ሞስኮ ኔቶ ዩክሬንን አባል አደርጋለሁ ማለቱን ተቃውማለችም። ይህም በአሁኑ ቀውስ ካነሳቻቸው ጥያቄዎች አንዱ ነው። ከዚህ ሌላ ሞስኮ ኔቶ በአጠቃላይ ወደ ምስራቅ አውሮፓ ሀገራት መስፋፋቱን እንዲያቆም ነው የምትጠይቀው። አበቃን። መልካም ጊዜን ተመኘን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።